أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. فلله الحمد رب السماوات ورب الأرض رب العالمين وله كبرياء في السماوات والأرض وهو العزيز الحكيم. وأصلي وأسلم على خير الهادي وسراج المنير وإمام المتقين صلوات ربي وتسليماته عليه. سلام الله عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ኢንሻአላህ ዛሬም በመቀጠል ነዋቂዱል ኢስላም ክፍል 3ን ይዤላችሁ መጥቻለሁኝ። ኢንሻአላህ በጽሞና ተከታተሉ። ኪታብ ያላችሁ ኪታባችሁን ገልጣችሁ፣ ኪታብ የላችሁ ደግሞ application አውርዳችሁ ተከታተሉ ማለት ነው። እና ኢንሻአላህ ያው ከእስልምና የሚያስወጡ ነገሮች عشرة 10 ናቸው ብለን ዛሬ እንግዲህ ሰባተኛው ላይ ደርሰናል ማለት ነው። ኢንሻአላህ ይህችን ሶፋ ነው የምናየው ከሰባተኛው ማለት ነው። بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ጀምራለሁ። السابع السحر ومنه الصرف والعطف فمن فعله أو رضي به كفر والدليل قوله تعالى وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر. الثامن مظاهرة المشركين ومعاونتهم على المسلمين والدليل قوله تعالى ومن يتولهم منكم فإنه منهم إن الله لا يهدي القوم الظالمين. التاسع من اعتقد أن بعض الناس لا يجب عليه اتباع النبي صلى الله عليه وسلم وأنه يسعه الخروج عن شريعته صلى الله عليه وسلم كما وسع الخضير الخروج عن شريعته موسى عليه السلام فهو كافر። ይችን ድረስ ይበቃናል ማለት ነው። ቢስሚላ እንግዲህ ሰባተኛው ማለት ነው ከእስልምና የሚያስወጣው ነገር አሳቢዑ ሰባተኛ አሲሕሩ ሲህር ነው። ሲህር ማድረግም ሆነ ማድረግ መውደድም ሆነ ከእስልምናችን ያስወጣናል ማለት ነው። ወሚንሁ ከሱ ጭምር ነው፣ ከሲህር ጭምር ነው። አሶርፉ ማለያየት፣ ምሳሌ ሁለት የተዋደዱ ሰዎችን ማለያየት በሲህር ማለት ነው። ወለዓጥፉ እንዲሁም ደግሞ ማቀራረብ፣ ሁለት እንትኖች ሁለት ሰዎችን ማቀራረብ ማፋቀር፣ ይህም ከሲህር ጭምር ነው ማለት ነው። ሲህር እንግዲህ በእስልምናችን አይፈቀድም ማለት ነው። ፈመን ፈዐለሁ ይህን የሰራ ሰው ደግሞ ይህን የሰራ ሰው የተገበረ ሰው ከእስልምና ይወጣል። አው ወይም ደግሞ ረዲየ የወደደ ሰው ብሂ በሱ ሲሰራለት የወደደ ሰው እሱም ከእስልምና ይወጣል። የሰራውም ሰው ሲሰራለት የወደደ ሰው ሲሰራውም የወደደ ሰው ይህ ከእስልምና ይወጣል ማለት ነው። ከፈረ ክዷል፣ ያኔ ክዷል ማለት ነው። በአላህ ክዷል። ወደሊሉ ማስረጃ ቀውሉሁ ተዓላ ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው። ማስረጃውም ወማ ዩዓሊማኒ አላስተማሩም፣ ሚን አሐድን አንድንም ሰው አላስተማሩም፣ ሐታ እስከመቼ የቁላ እስከሚሉ ድረስ ኢነማ እኛ እኮ ነሕኑ ነን ፊትነቱ ልንፈትናችሁ ነው የመጣ ነው፣ ፈላ ተክፉር አትካዱ፣ ይህን ሲር አትማሩ እያሉ አስተምረዋል። ያኒ ይሄ ቁርአን የመጣበት አላህ ሱብሓነሁ ወተዓላ መላኢኮችን ልኮ ነበር ማለት ነው። መላኢኮች አላህ ሱብሓነሁ ወተዓላ በነብዩላህ ሱለይማን ማለት ነው። በነብዩላህ ሱለይማን ዘመን የዛን ሰዓት በጣም ሲሕር የበዛበት ዘመን ነበር ማለት ነው። እና አላህ ሱብሓነሁ ወተዓላ ባሮቹን በተለያየ ነገር ይፈትናል። እና ባሮቹን አላህ ሱብሓነሁ ወተዓላ ሊፈትን ሲል ሁለት መላኢኮችን ከሰማይ ወረዱ ማለት ነው። ወደ ምድር ላካቸው። እና እነዛ ሰዎች ሲህር ይሰራሉ እያሉ ወደ መላኢኮቹ ሲመጡ መላኢኮቹ ደግሞ ምን እያሉ ይመልሷቸው ነበረ? ይህንን ሲህር አትማሩ፣ ይህንን ሲህር አትማሩ፣ እኛ ለፈተና ነው የመጣ ነው፣ እኛ ልንፈትናችሁ ነው የመጣ ነው፣ ይህን ከተማራችሁ ከእስልምና ትወጣላችሁ እያሉ እነዛ መላኢኮች እነዛን ሰዎች ይመልሷቸው ነበር ማለት ነው። ያኔ አላህ ሱብሓነሁ ወተዓላ ሊፈትናቸው መላኢኮቹን ላከ። እነዛ ሰዎች ደግሞ ያው ሲህር ስለተስፋፋ በዛን ዘመን ሲህርን ሊማሩ ይመጡ ነበር ማለት ነው። መላኢኮች ዘንድ መላኢኮቹ ደግሞ እኛ ለፈተና ነው የመጣ ነው እንጂ ልናስተምራችሁ አይደለም፣ ይህን ተተማራችሁ ደግሞ ከእስልምና ትወጣላችሁ፣ ይህን እንዳትማሩ እያሉ መላኢኮች እንትን ይሏቸው ነበር ማለት ነው፣ አስተምረዋሉ ማለት ነው። አላህ ሱብሓነሁ ወተዓላ በተለያየ ነገር አላህ ባሮቹን ይፈትናል። እና ይሄ ነው የቁርአን አያው ማለት ነው። አታሚኑ ስምንተኛ ደግሞ ከእስልምና የሚያስወጣው ነገር ስምንተኛው ሙዛሀራቱ የበላይ ማድረግ፣ ሙዛሀራቱ የበላይ ማድረግ፣ አልሙሽሪኪን ሙሽሪኮችን ከሃዲዎችን የበላይ ማድረግ፣ ይሄ ከእስልምና ያስወጣል ማለት ነው። እሺ፣ ወሙዓወነቱሁም የረዳቸው ሰው ያገዛቸው ሰው ማለት ነው። አለል ሙስሊሚነ ከሙስሊሞች የበላይ እንዲሆኑ ከሃዲዎችን ያገዘ ሰው፣ ምሳሌ ሙስሊሞችን ለማጥቃት ሙስሊም ነኝ እያለ መሳሪያ የሚያቀብላቸው ከሆነ፣ የሆነ ሚስጥር የሚያቀብላቸው ከሆነ፣ ከሙስሊሞች እየወሰደ የሆነ ሚስጥር የሚዘረግፍ ከሆነ ለሌሎች ከሃዲዎች እሱ ከእስልምና ይወጣል ማለት ነው። ያኔ ሙስሊሞ ከሃዲዎች የበላይ እያደረገ ስለሆን ማለት ነው። ሙስሊም ነኝ እያለ ግን እሱ ከከሃዲዎች ጋር ነው ማለት ነው። ናም ወደሊሉ ማስረጃ ቀውሉሁ ተዓላ ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው። ለዚህም ማስረጃው ወመን የተወለሁም የተወዳጃቸው ሰው ወዳጅ አርጎ የያዛቸው ሰው ማለት ነው። ሚንኩም ከእናንተ ውስጥ ያኔ ሙስሊም ነኝ እያለ እሳቸው ወዳጅ አርጎ የያዛቸው ሰው ፈኢነሁ እሱ ሚንሁም ከነሱ ነው። እሱ ከሙስሊም ነኝ እያለ ግን እሱ ግን ከነሱ ነው ማለት ነው። ለምን እሳቸውን እያገዘ ነው ማለት ነው። በተለያዩ ነገሮች በተለያዩ ሚስጥሮች እሳቸውን እያገዘ ከሙስሊሞች የበላይ እንዲሆኑ እያደረገ ስለሆነ እሱ ከነሱ ነው አለ አላህ ሱብሓነሁ ወተዓላ። ኢነላህ አላህ ደግሞ ላ የህዲ አይመራም አልቀውመ ህዝቦችን አዛሊሚነ በዳይ ህዝቦችን አላህ ሱብሓነሁ ወተዓላ አይመራም ማለት ነው። አታሲዑ ዘጠነኛው ደግሞ ከእስልምና የሚያስወጣው መን ኢዕተቀደ ያመነ ሰው የቋጠረ በልቡ ያመነ ሰው አነ በዕዷ ናሲ ከሰዎች ከፊሎቹ ከሰዎች የተወሰኑ ከፊሎቹ ማለት ነው እንዲህ የሚሉ አሉ። ላ የጂቡ ግዴታ አይደለም ዐለይሂ በሱ ላይ አቲባዑ መከተል አነቢይ ሰለላሁ ዐለይሂ ወሰለም ነቢ ዐለይሂ ሰላቱ ወሰላምን መከተል ግዴታ አይሆንበትም የሚል ሰው አለ ማለት ነው። ይህን ያለ ሰው ደግሞ ከእስልምና ይወጣል ማለት ነው። ምሳሌ ወልዮች አሉ። አሁን ወልዮች የሚሏቸው ማለት ነው። ወልይ ማለት ግን በሁለት አይነት ይከፈላል። ወልዩ ሸይጣንና ወልዩ ረሕማን፣ የአላህ ወልይ እንዲሁም ደግሞ ይህንኛው ዝም ብሎ ሸይጣን ማለት ነው። ዝም ብሎ ወልይ ነኝ እያለ ሶላት የማይሰግድ ነቢዩን የማይከተል በቃ ዝም ብሎ ማለት ነው። እሱ አሁን ምሳሌ በእኛ እንደዚህ ሀገራችን እሱ ወልይ ነው፣ ሰገደ አልሰገደ ችግር የለም የሚልም አለ እኮ አይጠፋም ማለት ነው። እና ነቢዩን መከተል ግዴታ አይሆንበትም እሱ ያለ ሰው ከእስልምና ይወጣል። ይገባችሁ ይመስለኛል። أن بعض الناس ከሰዎች የተወሰኑ ከፊሎቹ لا يجب ግዴታ አይደለም عليه በሱ ላይ اتباع መከተል النبي صلى الله عليه وسلم ነቢ عليه الصلاة والسلام መከተል እኮ በሱ ላይ ግዴታ አይሆንበትም ችግር የለም ያለ ሰው እሱ ከእስልምና ወጥቷል ማለት ነው። وأنه ነገሩ يسعه እንደሰፋው الخروج መውጫው ይሰፋዋል። الخروج መውጫው ይሰፋዋል። عن شريعته ከሸሪዓ ማለት ነው። صلى الله عليه وسلم ከነቢ عليه الصلاة والسلام ሸሪዓ መውጣት ይሰፋዋል ማለት ነው። ያኔ መውጣት ይችላል። ከነቢ عليه الصلاة والسلام ሸሪዓ መውጣት ይችላል። ሰው ልይን ያለ ሰው ከእስልምና ይወጣል ማለት ነው። كما ልክ وسع እንደሰፋ ሁሉ الخضر ኸዲር የተባለ الخروج እንደወጣው عن ከ شريعة ከሸሪዓ ሙሳ عليه السلام ከሙሳ عليه السلام ሸሪዓ እንደወጣ ሁሉ ኸዲር የተባለ አካል ይህም እንደዚህ ያለ ሰው ከነቢ عليه الصلاة والسلام ሸሪዓ ይወጣል ማለት ነው። ይህን ያለ ሰው ከእስልምና ይወጣል ማለት ነው። ያኒ ይሄ የመጣበት ደግሞ ኸዲር ሰይዲና ኸዲር የሚባሉ አሉ ማለት ነው። ሰይዲና ኸዲር ያኒ ሱረቱል በቀራ ላይ ቂሷ አለ ማለት ይሄን ቂሷ እያመጡ እንደዚህ ነው እያሉ የሚሉት አለ ማለት ነው። እና ብዙ ቂሷ አለ ሱረቱል በቀራ ላይ ብዙ ያኒ ሰለሳቸው ማለት ነው። ሰይድና ኸዲር የሚባሉ ማለት የነሱ ቂሷ ነው ማለት ነው። ያ ኸዲር የተባለው ደግሞ ከሙሳ ዓለይሂ ሰላም ሸሪዓ ወጥቷል ማለት ነው። እና የዛ እንትን ነው ማዕና ነው ማለት ነው። ያው ታሪኩ በጣም ብዙ ነው። فهو እሱ ደግሞ كافر ክዷል ማለት ነው። ይሄን ያደረገ ሰው ከነቢ ዓለይሂ ሰላቱ ሰላም ሸሪዓ መከተል አይ ችግር የለውም፣ ባይከተል ችግር የለም፣ መውጣት ይችላል ምናምን፣ እሱ ወልዬ ነው፣ እሱ እኮ ችግር የለም፣ ቢሰግድም ባይሰግድም ችግር የለም እንደዚህ ያለ ሰው እሱ ራሱ ከእስልምና ወጥተዋል ማለት ነው። እና የዛሬው ትምህርታችን ይህን ይመስላል። ሀዛ ወላሁ አለም። ስህተት ካለ ደግሞ አርሙኝ፣ ስህተት ከሌለውም ደግሞ ተማሩ፣ ጠንክሩ፣ አብሽሩ። ሁላችሁም ለመቅራት ሞክሩ። ከቁርአንና ከኪታብ መራቅ የለብንም። ሁሌም ቁርአንና ኪታባችን አጥብቀን እንያዝላለሁኝ። ማይረባ ቦታ ላይ አንዋል። ኪታቦቻችንን እንማር፣ እንረዳቸው። ሁላችሁም ደግሞ አቀን እኛ እንኳ ቀን ነገ ልጆቻችንን እናስተምራለን። ለሌላ ባንጠቅም እቤት ያሉትን ልጆቻችንን ሌላ ቦታ ሰድን አናስተምርም፣ ራሳችን እዛው እናስተምራለን ማለት ነው፣ እኛ ብንማር ማለት ነው። ስለዚህ ሁላችሁም ለመማር ሞክሩ። ተምረንም ደግሞ የምንተገብር አላህ ያድርገን እላለሁኝ። ወጀዛኩሙላሁ ኸይረን ስለምትከታተሉኝ ስለምታበረታቱኝም ሹክራን ብያለሁ ሁላችሁንም። ስህተት ካለው ከኔና ከሸይጣን ነው፣ ትክክል ከሆነ ከአላህ ነው። አላህ የበለጠ ያውቃል። ሀዛ ወላሁ አዕለም። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።